እግዚአብሔር ለመሆኑ በሰማይ ላይ ሆኖ ምን ሲሰራ ይውላል? ይህ የአፄ ቴዎድሮስ ጥያቄ ለካህናቱና ለሊቃውንቱ ነበር። ኃይልና ትዕቢት ለጊዜው እንጂ የትም እንደማያደርሱ አንድ ምሳሌ በዲያቆን ተረፈ ወርቁ። መይሳው ካሳ አፄ ቴዎድሮስ በኋለኛው ዘመናቸው ካህናቱንና ሊቃውንቱን ሰብስበው አንድ አስገራሚ የሆነ ጥያቄን ጠይቀዋቸው እንደነበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አካባቢ የሚነገር አንድ ግሩም አፈ ታሪክ አለ። ታሪክ እንደሚያወሳው መይሳው ካሳ አፄ ቴዎድሮስ በንግስና ዘመናቸው ከቤተ ክህነቱ ከካህናቱ ጋር የመረረ ግብግብ ውስጥ ገብተው ነበር። ይሄ ጠባቸው ለአንድ ቤተ ክርስቲያን ለአገልግሎት 3 ቄስና 2 ዲያቆን ይበቃል፣ የምን ሲግበሰበሱ መዋል ነው፣ ሌላው ሁሉ እያረሰ እየነገደ እየጻፈ እየደጎሰ ይኑር የሚል አዋጅ እስከ ማውጣት የደረሰ ነበር። ይሄማ የቆየ ሕጋችንን ስርዓታችንን የሚጋፋ አዋጅ ነው ያሉ ካህናት አፄ ቴዎድሮስን በጸሎትና በሱባኤ እግዚአብሔር እንዲገላግላቸው ሲማጸኑት፣ እንዲያም ሲል ደግሞ ከባላንጣዎቻቸው ጋር በማሴር እንዲወገዱ ተንኮል ሲሸረቡባቸው ነበር። ይህን የካህናቱን ተንኮልና ሴራ አሳምረው የሚያውቁት አፄ ቴዎድሮስ ይህን የእግዚአብሔር ባለሟል ነኝ የሚል ካህንማ በጥያቄ ሳላፋጥጠው ካልቀረሁማ በሚል ቁጭት ነው እንግዲህ ካህናቱንና ሊቃውንቱን ሰብስበው እናንተ አይነተ እግዚአብሔር ነን የምትሉ የአገሬ ካህናትና ሊቃውንት ጠዋት ማታ በቅዳሴውና በማሕሌቱ በዝማሪያችሁ በዝማሚያችሁና በወረባችሁ ሳትደክሙና ሳትታክቱ የምታመሰግኑት የምታመልኩት እግዚአብሔር ለመሆኑ በሰማይ ላይ ተቀምጦ ምን ሲሰራ ምን ሲያከናውን ይውላል? ይኸው እኔ እንደምታዩኝ ግዛት ሳስፋፋ፣ ጦርነት ስገጥም፣ ግብር ሳስገብር፣ አገሬ በፈረንጆቹ የስልጣኔ ኮርቻ ላይ ትወጣ ዘንድ ስሰራ ስደክም አለሁ። እንዲያው የሆነስ ሆነና ለመሆኑ የእናንተ እግዚአብሔር በሰማይ ሆኖ ምን ሲሰራ ይውላል? አሏቸው። አረ ለመሆኑ ይህን ያህል ዘመን እግዚአብሔሩ ስራው ተግባሩ ምንድን ነው? በሉ እንጂ ሊቃውንት መልሱን ወዲህ በሉ፣ የምን መፋጠጥ ነው? ለዚህ የንጉሱ ፈታኝ ጥያቄ ምላሽ አንድ ሱባኤ ጊዜ እንዲሰጣቸው የጠየቁት ሊቃውንቱ ያመጡት መልስ እርስ በርሳቸው አላስማማቸውም ነበር። ለንጉሱ ጥያቄ ባመጡት መልስ ለአንድ ሳምንት ያህል ሲጨቃጨቁ የከረሙትና እርስ በርሳቸው ያልተስማሙት ካህናቱና ሊቃውንቱ በመጨረሻ አንድ ውሳኔ ላይ ደረሱ። ለንጉሱ ጥያቄ መልስ መቼም ከተማሪ ዘንድ አይጠፋም፣ ተማሪ ብልሃተኛ ነው በማለት ወደ ቆሎ ተማሪዎች ዘንድ ሄዱ። ለተማሪዎቹም የንጉሱን ጥያቄ ነገሯቸው። ከተማሪዎቹ መካከል አንዱ የአብነት ተማሪ ጃንሆይ ዘንድ እኔን ይዛችሁኝ ሂዱ፣ ግድ የላችሁም፣ እኔ መልስ አለኝ ሲል ነገራቸው። ካህናቱም በዚህ ተማሪ ተማምነው በቀጠሮ ይለያያሉ። አፄ ቴዎድሮስ በንጉስ በችሎት ስነ ስርዓት በጦር መኳንንቶቻቸው ታጅበው በዙፋናቸው ላይ ተሰየሙ። አንባቢያን ሆይ፣ ንጉሱ አፄ ቴዎድሮስ የችሎት ዙፋን ፊት ግራና ቀኝም የሚንጎራደዱትና ግርማ ሞገሳቸው የሚያስደነግጡ ሁለት አንበሶች የችሎቱ አካል መሆናቸውን ልብ ይሏል። አፄ ቴዎድሮስ ዙፋናቸው ላይ ተደላድለው እንደተቀመጡ ወደፊታቸው ቀርበው እጅ እየነሱ ላሉት ካህናትና ሊቃውንት እህሳ መልሳችሁን ይዛችሁ መጣችሁ ሲሉ ጠየቋቸው። ካህናቱም አዎን ጃንሆይ፣ ግና ለዛሬው አፈቀላጤያችን ይኸው የቆሎ ተማሪ እንዲሆን መርጠነዋል በማለት ወደ አፄ ቴዎድሮስ ዙፋን ፊት በፍርሃትና በትህትና አቀረቡት። የቆሎ ተማሪውም አፄ ቴዎድሮስን ለጥ ብሎ እጅ እየነሳ ጃንሆይ ሺህ ዓመት ይንገሱ፣ ንጉሥ ሆይ ሺህ ዓመት ይንገሱ፣ በፈረስ አንገት፣ በጦር አንደበት፣ በሸማ ጥቅል፣ በወርቅ እንክብል ትንሽ ትልቁ ይገዛልዎት፣ ጠላቶችዎን የአያቶ የሰሎሞን አምላክ እንደ ጉም ይበተናቸው፣ እንደ ጢስ ያብናቸው፣ ከግዛቶ ከመንግስቶ ያፈነገጡትን ሁሉ እንደ ገል ቀጥቅጠው እንደ ሰም አቅልጠው የሚገዙበትን ኃይልን ጥበብን ፈጣሪ ጨምርሎ ያብዛሎ። በእውነቱ ጃንሆይ የአያቶ የታላቂቱ ንግስታችን የንግስተ ሳባ መንፈስ በእርሶ እንዳለ ይኸው ለሊቃውንቱ ያቀረቡት ጥያቄ እንቆቅልሽ ሕያው ምስክር ነው። እናቶ ንግስተ ሳባም በእንቆቅልሽ በጥያቄ የእስራኤልን ንጉስ ሰሎሞንን እንደፈተነችው ሁሉ እርሶም በግዛቶ ላሉ ሊቃውንት እንዲህ አይነቱን ጥያቄ ማቅረቦ የሚገባ ነው። ጃንሆይ ይህ የኃይሎ ምስጢር የጥበቦ ማሳያ ነው። እንግዲህ ጃንሆይ ጥያቄው የአማልክት አምላክ የጌቶች ጌታ ስለሆነው እርስዎንም እንደ ዳዊት ከሜዳ ከሽፍትነት ከትቢያ አንስቶ ለንግስና ክብር ስላበቃዎት የነገስታት ንጉሥ ስለሆነው እግዚአብሔርም አይደል? እናም ጃንሆይ ለጥያቄ የማቀርብልዎን መልሱን ለንግስና ባበቃው አምላክ ስም ከዙፋኖ ብድግ ብለው ያዳምጡኝ ዘንድ በታላቅ በክብርና በትህትና ጠይቆታለሁ ሲል ተማጽኖን አቀረበላቸው። ጃንሆይም በእውነት እንዴታ ለዚህ ክብር ለአባቶቼ አልጋ ላበቃኝ ለእርሱማ ለሁሉን ቻዩ አምላክ መቆም ማደግደግ ይገባል እንጂ በማለት ከዙፋናቸው ብድግ ብለው ቆሙ። ይህን ጊዜ የቆሎ ተማሪው ከነደበሎው ቁራሽ የሚለምንባት አኩፋዳውንና ውሻ የሚከላከልባትን በትሩን እንደያዘ በንጉሱ ዙፋን ላይ ሄዶ ጉብ አለ። እንግዲህ ጃንሆይ እግዚአብሔር ይህን ሲሰራ ይውላል። እንደኔ ያለውን ምስኪን ከትቢያ አንስቶ በንግስና ዙፋን ላይ በክብር ወንበር ላይ ያስቀምጣል። በትዕቢት ሆነው እግዚአብሔር ማን ነው ስራውስ ምንድን ነው የሚሉትን ደግሞ እንደ ናቡከደነጾር ከዙፋናቸው አውርዶ ተራና ምናምንቴ ሰው ያደርጋቸዋል። ይኸው ነው ለጥያቄው ምላሹ ጃንሆይ። ንጉሱን አጼ ቴዎድሮስን ጨምሮ መኳንንቶቻቸውና ባለሟሎቻቸው፣ ካህናቱና ሊቃውንቱ ችሎቱን በሳቅና በሁካታ ደመቁት። ሳቁና ሁካታው ጋብ ሲልም ይህ ተማሪ ከንጉሱ ዙፋን ብድግ ብሎ ቆሞ ከአብነት ከቆሎ ተማሪዎች አንደበት የማትጠፋውን ጸሎተ እግዝእትነ ማርያምን በድምፁ ከፍ አድርጎ መድገም ጀመረ። ይሄ የእናታችንና የእመቤታችን የቅድስት ድንግል ማርያም ጸሎት እንዲህ የሚል ኃይለ ቃል አለው። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቶቹንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው የሚል። አጼ ቴዎድሮስ በተማሪው መልስ መደነቅና መገረም ሞላባቸው። በብሩህ ገጽ ሆነው እውነት ነው፣ እግዚአብሔር ይህን ሲሰራ ይውላል፣ ትዕቢተኞችን ሲያዋርድ ትሑታንንም ከፍ ሲያደርግ በማለት ያንን ተማሪ ሸለሙት፣ አከበሩት ተብሎ ይነገራል። ለዚህ የአጼ ቴዎድሮስ ለመሆኑ እግዚአብሔር ምን ሲሰራ ይውላል ጥያቄ አንድ ሊቅ እንዲህ ብለው መመለሳቸውንም ይናገራሉ። ንጉሥ ሆይ እግዚአብሔሩ በሰማይ ሆኖ በመጨረሻው ቀን ለእያንዳንዳችን እንደ ስራችን የምንከፈልበትን ቁና ሲሰፋ ይውላል ብለዋል። የዚህ ታሪክ ዋናው ቁም ነገርና ሞራላዊ አስተምህሮ ማናለብኝነት፣ ኃይልና ትዕቢት ለጊዜው እንጂ የትም እንደማያደርስ ይነግረናል። ቤኒቶ ሙሶሎኒ፣ ግራዚያኒ፣ አዶልፍ ሂትለር፣ ኢዲ አሚን ዳዳ እግዚአብሔርን ሳይፈሩ ሰውንም ሳያፍሩ በማናለብኝነት እንገዛለን እንነዳለን ያሉ አምባገነኖች ታሪክ እንደሚነግረን ፍጻሜያቸው ውርደትና ጥፋት ነበር። ፋሽስቱ ቤኒቶ ሙሶሎኒ የአድዋን ሽንፈትና ውርደት ለመበቀል ከ40 ዓመታት በኋላ ሰራዊቱን ወደ ኢትዮጵያ ሲልክ በሮማ አደባባይ ለሕዝቡ እንዲህ ሲል ነበር ንግግር ያደረገው። ሮማ ታላቅነቷን በዓለም መድረክ ለማስመስከር ተዘጋጅታለች። በታላቂቱ ሮማ ላይ ድፍረትና ንቀት ያደረባቸውን ለመቅጣት ታላቁን የኢጣሊያ ጦራችንን ወደ አቢሲኒያ ኢትዮጵያ ልከናል። እንግዲህ ኢትዮጵያ የማመልከው አምላክ ከኃያሉ ክንዴና ከጀግናው ሰራዊቴ ያድነኛል የምትል ከሆነ የኔንም እግዜር ልጨምርላት እችላለሁ። ሩዶልፍ ግራዚያኒም ይህን የጌታውን ንግግር ተከትሎ ለሙሶሎኒ በላከው መልእክቱ ኢትዮጵያ ከሕዝቦቿ ጋር አሊያም ኢትዮጵያን በእጅህ አስረክቤ የሮማን ታላቅነት በዓለም ፊት ዳግመኛ ከፍ አድርጌ አሳይሃለሁ አለ። እንዲህ በእምዬ የኢትዮጵያና ታዳጊዋ በሆነ አምላኳ ላይ የተሳለቁ ከንቶችና ትዕቢተኞች ሙሶሎኒም ሆነ ግራዚያኒ አሟሟታቸው የከፋና የውርደት ነበር። አገራቸውንም ለድህነት ሕዝባቸውንም ለጉስቁልና ዳርገው ነበር ምድሪቱን የተሰናበቱት። በአንጻሩ ግን ሕዝባቸውን በፍቅርና በጥበብ ለማስተዳደር የፈቀዱ የዓለማችን ታላላቅ ሰዎች ዛሬም ድረስ ስማቸው የገነነ ዝናቸው የናኘ ነው። በ servant leadership ስነ አመራር ጥበብ የሚታወቁት እንደ እምዬ ምኒልክ፣ ማህተመ ጋንዲ፣ ማርቲን ሉተር ኪንግ፣ ኔልሰን ማንዴላ ይህን የአመራር ጥበብ ውጤታማ ተወዳጅ ያደረጋቸውና የብዙዎች ልብ የገዙበት ነው። የሕዝባቸው የዓለማችን ጀግኖች። የዛሬው መጣጥፋዊ ወግ በደቡብ አፍሪካዊው የነጻነት አርበኛ የእርቀ ሰላም ሰው በኔልሰን ሮሂላላ ማንዴላ አባባል ልቋጨው። When I lead myself, I use my brain, but when I lead others, I use my heart። ሰላም።